ብስሚላህ ራህማን ራሂም። ተመልሰን መጥተናል። ኢንሻአላህ ወንድሜ አቡበክር ስለ ዘሃር እየነገረን ነበር። በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የነበረ ትንሽ ባህሪው ከበድ የሚል ኃይለኛ ሰሓባ ነበርና ነቢዩ ዓለይሂ ሰላቱ ወሰላም ገበያ ላይ አግኝተውት የተፈጠረውን ነገር እያጫወትከን ነበር።
ሰለላሁ ዐለይሂ ወሰለም። አዎ ሱብሃነላህ፣ ትልቅ እንዳልነው የነቢ ስ ሰለም የህይወት መስመር እኛ ላይ በተለይ አኽላቅያት የሆነው የስነ ምግባር መገለጫቸው በእኛ ህይወት ውስጥ ጥሎ የሚያልፈው ነገር ሰራሃ በድር ምናልባት በግልጽ ስንመለከተው ህይወታችን ምን ላይ መገንባትና ምን ላይ ተነስተን ነጃህ መውጣት እንደምንችል ፍሬም ሰርቶልን ይሄዳል፣ መስመር አስቀምጦልን ይሄዳልና ዛሬ ሰው እየተባላ ያለበትን ተጨባጭ እያየን ነው። ጦር እየተማዘዘ ያለበትን አሕዋል እየተመለከትን ነው። ለትንሽ ለሚፈጠሩ ችግሮች አረቦች የሚሉት ነገር አለ፣ መብደኡ ሐርብ ከላም ይላሉ። የጦርነት መጀመሪያው ንግግር ነው። ያኒ ሱብሃነላህ አይደለም ተያይዘህ፣ አይደለም ተነካክተህ ተወራውረህ፣ አይደለም እንዲህ ሁነህ እንኳን ፍቅሩ አለ። ያ ረሱል አሚን ሰለም ይሄ ዘሃር ላይ የተፈጠረው ነገር በባህሪው ግልዛ ነበረው፣ ቁጡ ነው፣ ኃይል አለው፣ የገጠር ሰው ነው።
ዓለይሂ ሰላቱ ወሰላም ኃይለኛ
ትንሽ ነገር ያስቆጣዋል፣ አይቀርበውም።
ሰውም አይቀርበውም ይፈራዋል።
ምክንያቱም ባህሪው አንተ ለዚህ ነው እኮ ነብዩ ሰለላሁ ዐለይሂ ወሰለም ቅድም የቀራኸው አያት ላይ አላህ ሱብሓነሁ ወተዓላ ወለው ኩንተ ፈዘን ገሊዘን ቀልብ፣ ያኒ ቁጡ ገረጭራጫ የሆነ ባህሪ ቢኖር ሰው አይቀርብህም። ሰው ሊቀርብህ የሚችልበት ያንተን ልስላሴ አይቶ ነው፣ ያንተን መልካም ነገር ተመልክቶ ነውና
አቀራረብክን አይቶ ነው።
መጥተው ከጀርባው ነበር ያነቁት ገበያ ላይ ይባላል። ያዙት፣ አቀፉት፣ እንዲህ አድርገው ያዙት።
አቀፉትን
ለማላቀቅ ሞከረ። እሱ ባህሪው ነው። ማነህ ልቀቅ ምናምን እያለ መታገል ጀመረ። ሱብሃነላህ ያኒ ነቢ ስ ሰለም ደግሞ አውቀው አነቅ አድርገው ያዙት። የነብዩ ቁዋ ይታወቃል፣ ኃይላቸው ብርቱ ነበርና ያዙት። ነብዩን ቁዋ ፈቶ መውጣት ለቀቁት። ዞር ብሎ ሲያይ ነብዩ ናቸው ሰለላሁ ዐለይሂ ወሰለም።
ዓለይሂ ሰላቱ ወሰላም
ያ ረሱላላህ አንተን አላወቅኩም ነበር አላቸው። እዛ አጥፍተሃል አሉት። ትልቅ ጥፋት አጥፍተሃል፣ ላጠፋሁ ጥፋት ደግሞ ማካካሻ እንዲሆን እዚሁ ገበያ ላይ አውጥቼ እሸጥሃለሁ አሉት ረሱል ሰለላሁ ዐለይሂ ወሰለም። ይህንን ሲናገሩት ምን ነበር ያለ ያ ሰሓባ ረዲየላሁ ዐንሁ ምስኪን መን የሽተሪ ሀዘል አብድ ብለው ሲወጡ ረሱሉላህ ሰለላሁ ዐለይሂ ወሰለም ያ ረሱላላህ ለወጀድተኒ ካሲደን እርካሽ ነኝ አላቸው።
መን የሽተሪ ሀዘ ልዓብድ አለ ዓለይሂ ሰላቱ ወሰላም። ማን ነው የሚገዛው?
ገዢ አታገኝም አላቸው። እኔ ባህሪ መጥፎ ስለሆነ ሰው ምን ሊያደርግለት ይገዛሃል እኔን? ይህንን ሲላቸው ነቢዩ የሚገርም ነገር ነበር የጣሉበት። ወላኪነከ ዒንደላሂ ጋሊን ያ ዘሃር፣ ነገር ግን እወቀው አላህ ዘንድ ውድ ነህ አሉት።
አላሁ አክበር
ሱብሃነላህ ሰው ምን አይነት ስሜት ነው ከዚህ በኋላ ሊያድርበት የሚችለው? ምን አይነት ክብር ነው በዚህ በራሱ ማንነት ላይ የሚሰማው? በሰው ልጅ ላይ እየፈጠርክ ያለው እያሳደግክለት ያለው ማዕናዊና ይሄ ሁሉቅ ይሄ ሙዓመላ በሰዎች ሀያት ውስጥ የምትፈጥራቸው የስነ ምግባር መገለጫዎች ሰው አንተን፣ ሰው እስልምናን፣ ሰው የያዝከውን መብደእ የያዝከውን መስመርና የያዝከውን አቋም እንዲወዱት፣ እንዲያፈቅሩት፣ እንዲከጅሉትና እንዲያስቡት ያኒ የሚያደርግበት የነብዩ ሰለላሁ ዐለይሂ ወሰለም።
ጀዛከላህ ኸይር። አንድ ታሪክ አስታወስከኝ ወላሂ። የረሱል ስ ሰለም አኽላቅ መቼም ቢወራም የሚያልቅ አይደለም።
አላሁመ ሰሊ ወሰለም ዐላ ሰይድና ሙሐመድ። ሱብሃነላህ በጣም ናም ሐለቃው ቀርቶ ፕሮግራሞቹ በአጠቃላይ አያበቁንም።
አንድ አዕራቢ ሙሉ 16ቱም እንደዛ ቢሆን አዕራቢዩ ሸና ሽንቱን መስጂድ ላይ ሱብሓነላህ መስጂድ ነበዊ ላይ
መስጊድ ላይ ሱብሃነላህ ሱብሃነላህ ሰለላሁ ዐለይሂ ወሰለም
ሽንቱን ሸና እና ሌሎች ሰሓቦች ሊመቱትና ሊያቋርጡት ሲሄዱ ተውት ነው ያሉት ረሱል ስ ሰለም፣ ይጨርስ ነው ያሉት ዓለይሂ ሰላቱ ወሰላም።
ጨርስ ሸንጦ መስጂድ ሱብሃነላህ
መስጂድ ላይ ጠጠር ላይ ያኔ የነበረው መስጂድ አሸዋ ነው፣ ጠጠር ነው። ይጨርሳሉ ረሱል ስ ሰለም።
አላሁመ ሰሊ ወሰለም ዐላ ሰይድና
ያኒ መስጂድ ላይ የሚሸናን ሰው ሽንቱን እንዲጨርስ አደረጉ ዓለይሂ ሰላቱ ወሰላም።
አላሁመ ሰሊ ወሰለም
መጨረሻ ምንድን ነው ያሉት? በቃ አንድ ባልዲ ውሃ አምጡና ድፉበት አሉ ረሱል ስ ሰለም።
ድፉበት። አላሁ አክበር
ሰውየው በጣም ነው የተገረመው።
ሱብሃነላህ።
አንድ ዱዓ አድርጎ ነበር አይደል?
አዎ ናም
አላሁመ እግፊር ሊ ወሙሐመዳ ወላ ተግፊር ገይረና አሐዳ ነበር ያለ።
ሙሐመድ ወላ ተርሐም ሱብሃነላህ
እኔንና ሙሐመድን ብቻ ማረን፣ ሌላ ማንንም እንዳትምር።
ሱብሃነላህ አላሁመ ሰሊ ወሰለም
ረሱል ዓለይሂ ሰላቱ ወሰላም ምነው የአላህን ሰፊውን ረሕመት አጠበብከው።
አጠበብከው። ሱብሃነላህ
ያኒ ይህ ባህሪ ነው እነኛን ከባድ የሆኑ ያኒ እንትኖች አዕራቢዮች፣ በደዊዎች፣ አዎ እነሱን እንዲህ ማንበርከክ የቻለ ይህ ባህሪ ነው የረሱል ስ ሰለም።
ከእስልምና እምነት ውጭ የነበሩትን ሰዎች ናም አላሁመ ሰሊ
አንድ ሌላም አዕራቢ መጡ፣ ያነቃቸው አዕራቢ አለ።
አዎ
ቡርዳ ነበረቻቸው አንዲት ካባ ነገር ዓለይሂ ሰላቱ ወሰላም
የሚለብሷት ካባ ነገር አላሁመ ሰሊ ወሰለም
አንገታቸው ዓለይሂ ሰላቱ ወሰላም። መጨረሻ ምንድነው ያላቸው? ያ ሙሐመድ አዕጢኒ ሚን ማሊላህ ወለይሰ ሚን ማሊ አቢከ ወላ ኡሚክ።
ሚን አላሁመ ሰሊ ወሰለም
የአላህ ገንዘብ ከሱ ስጠኝ ከበይተል ማል፣ ከአባትህ ወይም ከእናትህ ገንዘብ አይደለም እጠይቅህ ነበር ያላቸው ረሱልን ዓለይሂ ሰላቱ ወሰላም። ረሱል ዓለይሂ ሰላቱ ወሰላም ቀና ብለው ፈገግ ብለው ከበይተል ማል ገንዘብ እንዲሰጠው ነበር ያዘዙለት። ተቸግሮ ነው ሰውየው፣ ማግኘት አለበት። ኸላስ እንዲህ ለምን አልከኝ? እንዴት በስነ ስርዓት አትጠይቅም?
እዚህ ጋር ባልከው ነገር ላይ በድር ሰውየው የገጠር ሰው አራቢ መጥቶ ልክ ሲወዘውዛቸው ዑመር ሰሓባዎች ተቆጥተው ነበር፣ ሊመቱት ሁሉ ፈልገው ነበር። ደዑሁ ተውት ነበር ያሉት ረሱል። አንድ ጊዜ አንደኛውን ሰሓባ እቤታቸው ይዘውት ገቡ እና ያለውን ነገር ውሰድ ብለው እቤት ሲገባ ያለው ተምር ነው፣ እቤት ሲገባ ያለው ውሃ ነው። ነብዩ ቤት ትርፍ ነገር የለ፣ ነብዩ ቤት የተጠራቀመ ገንዘብ የለ፣ የተጠራቀመ ልብስ የለ። ያናየና ሰውየው ተደስቶ ለነብዩ ምስጋናው ሊገልጽ ሲል ና ቶሎ አይደለም ውጭ ትመሰክራለህ ሰሓባዎቹ ጋር ነበር ያሉት።
ሰሓቦች ጋር ተናገርና
ሰሓባዎቻቸው ጋር ሂዶ ያንን ያየውን ነገር መደሰቱንና በነብዩ ሰለላሁ ዐለይሂ ወሰለም ያገኘውን እርካታ ሲገልጽ ነብዩ የኔና የእናንተ ምሳሌ ልክ እንደ አንድ ሰው ነው ነበር ያሉት።
አላሁ አክበር።
አንድ ሰው ላም ታመልጠዋለች። ላሙ ስታመልጠው ስትፈረጥጥበት ላሙን ለመያዝ ያዙልኝ እያለ ሲጮህ ሰው ሁሉ ያዟት ያዟት ሲል ላሟ ከመቅረብ ይልቅ እየደነገጠች ድምፁ እየረበሻት ትሮጣለች።
የበለጠ
ያን ጊዜ ነው ሰውየው ይገባውና ተዋት ላሜን ባህሪዋን አውቃለሁ ብሎ من خشاشة الأرض ከመሬት ላይ ሳር ነጭቶ የምትበላ ነገር አንስቶ ለላሟ ሲያሳያት ላሟ የቆመችው።
አላህ
የኔና የእናንተ ምሳሌ ይሄ ነው። ይህ ሰው እኔ ባልነበርኩ ከዚህ ቦታ ኃይል ተጠቅማችሁ ታወጡታላችሁ፣ በዛው ወጥቶ ይቀር ነበር።
ሱብሓነላህ አላህ
ይሄ ሱብሃንአላህ ያነሳኸው ነገር ሰላቱ ወሰለም ቢአቢ ወኡሚ
ዐጂብ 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 ዓለይሂ ሰላቱ ወሰላም። ሌላም አንድ አዕራብ ያኒ ይሁዲ ነው። ነቢዩን ዓለይሂ ሰላቱ ወሰላም ብድር አበድሯቸው ነበርና
ሱብሃንአላህ
የተቀመጡበት ቦታ ላይ መጣና ኢነኩም ያ በኒ ዓብድል ያ በኒ ሐሽም ኢነኩም ሙጢል ያኒ የምታስረዝሙ የምታጉላሉ፣ ብድር ወስዳችሁ በአግባቡ በሰዓቱ የማትመልሱ አጉላዮች ናችሁ ብለው ሲናገራቸው ዑመር ብን ኸጣብ ረዲየላሁ ዐንሁ በጣም ተቆጡ
በኒ ሐሺም ሱብሃንአላህ የሰው ገንዘብ የማትመልሱ ተቆጡ። ያአላህ
እና ገፍትረው ነበር የጣሉት። እንዴት ረሱል ላይ ዓለይሂ ሰላቱ ወሰላም ይህን ትናገራለህ? በስርዓት ለምን አትጠይቅም? ብለው ረሱል ዓለይሂ ሰላቱ ወሰላም ያ ዑመር እኔና ይህ ሰውዬ ካንተ የተሻለ ነገር ነው የምንጠብቀው ነበር ያሉት ዓለይሂ ሰላቱ ወሰላም። ያኒ ለእኔ ብለህ ተከላከልክልኝ እሰይ ደግ አደረግክ አይደለም። እኔና ይህ ሰው ካንተ የምንፈልገው የተሻለ ነገር ነበር።
ካንተ የምንፈልገው
እሱም በስነ ስርዓት እንዲጠይቅ እኔም በስነ ስርዓት እንድከፍል ማድረግ ነው የነበረብህ።
ሱብሃንአላህ
በል አሁንም ምንም እንኳ ቀኑ ገና ቢሆንም አለ ረሱል ሰለላሁ ዐለይሂ ወሰለም 3 ቀን ይቀረዋል ገና ቢሆንም አንተ ስላስደነገጥከው ጨምረህ ክፈለው፣
ሰለላሁ ዐለይሂ ወሰለም ሱብሃንአላህ አላሁ አክበር
ጨምረህ ክፈለው ከነበረበት ከወሰዱት አንተ ኢዝዓጅ ስላደረግከው ስላስደነገጥከው ተጨማሪ አድርገህ ክፈለው አሉ ረሱል ዓለይሂ ሰላቱ ወሰላም።
ያአላህ ይሄ
ያ ይሁዲ ምን ነበር ያላቸው? ወላሂ ያ ሙሐመድ ዓለይሂ ሰላቱ ወሰላም እኔ ካንተ ብዙ ነገሮችን አጥንቻለሁ።
ሰለዋቱላሂ ዐለይሂ ወሰለም
አንድ ነገር ብቻ ይቀረኝ ነበር፣ ሁለት ነገሮች ይቀሩኝ ነበር። ሁለቱንም አሁን ስላረጋገጥኩ ወደ አንተ ዲን እገባለሁ ነው ያላቸው። የመጀመሪያው ምንድነው? የስቢቁ ሒልመሁ ገደበህ፣ ቁጣውን ችሎቱ ይቀድመዋል።
ገደባ ይቀድመዋል። ሱብሃንአላህ
ምንጊዜም ከመቆጣቱ በፊት ሒልም መቻል፣ ታጋሽነት ይህ ባህሪው ነው የሚል እኛ ጋር ተጽፏል።
ታጋሽነት
ሁለተኛው ደግሞ ቁጣ በጨመርክበት ቁጥር፣ ዙልም በጨመርክ ያኒ ድንበር መተላለፍ ጫና በጨመርክበት ቁጥር የዝዳዱ ሒልመን ሒልሙ እየጨመረ ችሎታው እየጨመረ ነው የሚሄደው።
ጫና በጨመርክበት ቁጥር ሱብሃንአላህ
እነዚህ ሁለቱን ነገሮች ካንተ አረጋግጫለሁ ወደ አንተ ዲን እገባለሁ ነበር ያላቸው ዓለይሂ ሰላቱ ወሰላም።
ሰለዋቱላሂ ዐለይሂ ወሰለም።
ባህሪያቸው ነበር ዓለምን መቀየር የቻለው ዓለይሂ ሰላቱ ወሰላም።
አው ማለት በድር እዚህ ላይ ስናነሳ ዛሬ እስልምና ላይ የሚደርሱትን የተለያዩ መከራዎችና ችግሮች እናያለን። ሙስሊም ማህበረሰብ ተገንዝቦት ሊያልፋቸው አስተካክሎት ለውጦ ሊያመጣቸው የሚችለው ነገር በምንድን ነው? ይህንን ችግር ልንቀርፈው የምንችለው አንዱ ትልቁ የችግር መቅረፊያ መንገዳችን አኽላቃችን ነው። የኛ የስነ ምግባር መስተካከላችን ነው። ሐቂቃ ረሱሉል አሚን ሰለላሁ ዐለይሂ ወሰለም የሰዎችን ልብ ከስበውበታል።
ሰላቱ ወሰላም።
ሐቂቃ ዛሬ የጠፋብን ሰውን አካሉን መምለክ እንችል ይሆናል፣ ልቡን ግን ማግኘት አንችልም።
ናም ናም
ትልቁ ስራ ደግሞ ልቡ ላይ መድረስ መቻል ነው። ልቡ ላይ መግባት የቻለ ሰው ለዚያ እኮ ነው እነዛ ሰሓባዎች ለነብዩ ሀያታቸው ለምን ሰጡ?
ዓለይሂ ሰላቱ ወሰላም።
አንገታቸውን ሲሰጡ አልተጨነቁ፣ ገንዘባቸውን ሲሰጡ አልተጨነቁ፣ ቤት ንብረታቸውን ሲያጡ አልተጨነቁ፣ ብዙ ነገር ሲያጡ አላሳሰባቸውም።
ናም
እነዛች ሴት ባል፣ አባት፣ ወንድም በአንድ ማዕረካ ላይ የተገደለባት ሴት፣ በአንድ ጦርነት ላይ ያጣች ሴት አላሳሰባትም። ያ ሁሉ ነገር ግን የነብዩ ሰለላሁ ዐለይሂ ወሰለም ጉዳይ ያኒ ውስጧ ላይ ያረፈባትና የጣለው ነገር ሱብሃንአላህ፣ ይሄ ሁሉ ነገር ፈቅድ ሲያደርጉልህ ሲሰጡህ ይሄ ከውስጥ ያለ ነገር ስላለ ነው።
ከንሳ ናም
ነብዩ ሰለላሁ ዐለይሂ ወሰለም እነዛን ሰሐባዎች መምለክ የቻሉት ልባቸውን ነው። አንተ መከራ ይደርስብሃል፣ ችግር ይደራረብሃል እንዳልከው ነው። ረሱሉል አሚን ሰለላሁ ዐለይሂ ወሰለም ጣኢፍ ላይ የደረሰባቸው መከራ መገለጽ የሚችል አልነበረም። ነብዩ ጣኢፍ ላይ ሂደው ከችግር በኋላ የደረሱበት ቦታ ነበር። የገጠማቸው ግን ውርደት ነው። የገጠማቸው ስድብ ነው። የገጠማቸው መደብደብ ነው። አንዱ ሲያላግጥባቸው፣ ሌላው ሲቀልድባቸው፣ ያ ሙሐመድ እንደው አላህ ሰው አጥቶ ሰለላሁ ዐለይሂ ወሰለም አንተ ነብይ ላክ እንደው የሚልከው ሰው አጣ። ወላሂ ለው ሐለፍተ ቢሲታሪ ከዕባ ማ ሰደቅቱክ፣ ከዕባ መጋረጃ ላይ ተለጥፈ ብታለቅስ አላምንህም። አላህ ሰው ያጣል አንተን የሚልከው። ስንት ሰዎች ይሄ ኢሃና የሰው ልጅ ሞራል ይሄ ሁሉ ነገር ነው የሚደርሰው። ይሄ አላዋርደው፣ ይሄ አልበቃቸውም። ድንጋይ ነበር። ለዛውም ድንጋዩን በህፃናት እንዲትመታ አንተ ኢዛ አረድተ አን ተግሊበ ረጁለን ፈሰልጥ ዐለይሂም ስብያን የሚሉት ነገር አለ ኢማም ገዛሊ ረሕመቱላህ ዐለይህ። አንድን ሰው ልታሸንፈው ስትፈልግ ህፃን ላክበት፣ ምንም ክብር የማያውቅ የሰው ልጅ ዋጋ ቂማ የማይገባው ህፃን ልጅ ነው። ምንም አንተ መሪ ሁን፣ አንተ ዓሊም ሁን፣ አንተ ምን ሁን አይገባውም፣ ልጅ ነውና ያኔ ህፃናት የንቄት መገለጫቸው ነበር። እነሱ አልነበረም የመቷቸው፣ መዕቁል ነበር። ግን ረሱሉል አሚን ሰለላሁ ዐለይሂ ወሰለም የህፃናት ድንጋይ ነበር የዘነበባቸው። የህፃናት ድንጋይ ነበር በጭንቅላታቸው ላይ የወረደባቸው። ዘይድ ብን ሳቢት ረዲየላሁ ዐንሁ፣ ዘይድ ብን ሐሪሳ ከራሳቸው ላይ ያለውን ነገር ለመከላከል ሰውነቱ እየደማ እግሩ ደም እያነጠፈ የነብዩ ሰውነት በደም እየታጠበ የነብዩ ሰለላሁ ዐለይሂ ወሰለም ፍጥነት ምን ነበር? የአላህ ቁጣ እንዳይመጣ ነው። በእነዚህ ሰዎች ጥፋት፣ በእነዚህ ሰዎች በሚፈጽሙት ተግባር አላህ ይቆጣና ምን ያደርጋል? እነዚህን ሰዎች ሊያጠፋ ይችላል። ስለዚህ ቶሎ ብለው ወደ አላህ ነው። እነ ዘይድ ብን ሐሪሳ የሚጠብቁት ነገር አለ። ከዚህ መከራ በኋላ አላህን ለምነው ይህንን ዙልም ያለሱን ሊሆን ይህንን መከራ ነብዩ ሰለላሁ ዐለይሂ ወሰለም ግን ጌታዬ እነዚህን ሰዎች አደራህን ያኒ እነዛ መላኢከተል ጅባል የተራራው መላኢካዎች መጥቶ እናጣብቅልህ በዚህ በአክሸበይን በዚህ ሁለት ተራራ መካከል እናጥፋቸው ሲላቸው ጌታዬ እነዚህን ሰዎች ያቆያቸው ከነሱ አብራክ የሚወለዱ ምናልባት አላህን የሚገዙ እስልምናን አውቀው ለእስልምና የሚረዱ ሰዎች ይፈጠሩ ይሆናል። ይሄ ሱብሃንአላህ የዚህ አይነት ተጨባጭ የዚህ አይነት ስሜት መፍጠር አንተ ጠላትህ በዚህ አይነት መልኩ እያንገላታህ፣ ጠላት በዚህ አይነት መልኩ እያሰቃየህ፣ ጠላት በዚህ አይነት መልኩ ችግር እየፈጠረብህ አንተ ምንድን ነው የምታስብለት? አንተ እሱን መጉዳት ባትችል የሚጎዳው አካል ይጉዳው። ስራው ዋጋውን ያገኝ እኮ ሌላ ነገር ነው። በድሩ በቃ ስራውን ስራህ ይክፈልህ፣ ስራህ ጀዛህን ይስጥህን ብለህ ልትል ትችላለህ። ግን ረሱል አሚን ሰለላሁ ዐለይሂ ወሰለም ይህን አልነበረም የተጠቀሙት። የሚያደርጓቸው ለሚደርግባቸው ኢሳአ እንዳልከው ህልሙ እየጨመረ ይመጣል። የሚችሉት ነገር እየተጨመረ ይመጣል። ዛሬ እኔ ትንሽ ነገር ተነክቼ እንዴት ነው የምችለው? ክብሬ ተደፈረ፣ ገንዘቤ ተነካ፣ ሀያቴ ላይ የሆነ ነገር ከተፈጠረ የምን ዲን ነው? ይረሳል ሁሉ ነገር። የምን መብዳዕ ነው? ሐቄን ማስከበር ሱብሃንአላህ
እንዲህ ሆኜ እኮ ነው እንላለን። እንዲህ እኮ እንዲህ ተደርጎብኝ ነው። አንድ ሰው አንድ ታሪክ ይነግረኝ ነበር። ስለ ሒልም ነው፣ ስለ መቻል እና በጣም ሐሊም ነው ሲባል ይሰማል። ሌላ ሰውየው በጣም ሐሊም እንደሆነ በቃ ምንም ነገር ቢደረግ ይችላል ሲባል ሰማና ከበረሃ እንጨት ተሸክሞ እየመጣ እሳት ጫረበት።
ሰውየው
እዛው ላይ ተሸከመበት ላይ እንጨቱን ያቀጣጥልበታል በክብሪት እና ሰውየው እንጨቱን ወርውሮ ሊተናነቀው ሲመጣ ኧረ እኔ እኮ ሐሊም ነህ ሲባል በጣም ትችላለህ ሲባል ሰምቼ ነው አሉ። ሰውየው ምን ነበር ያለው? እና ራሴ ላይ የተሸከምኩትን እንጨት እያቀጣጠልክ ነው እንዴ ትችላለህ የምትለኝ አለ። ታዲያ ሰዎች እኮ ሰዎች መጠው ድንበር አልፈው ተላልፈውባቸው ሲችሉ ነው እንጂ ካልተነካማ ሁሉም ሰው ሐሊም ነው አለው።
በጣም ወላሂ
ያኒ እኛው አሁን ችግሩ ሲደርስ እኛ ላይ መጥቶብን ምን ያክል እንችላለን?
ችግሩ ሲደርስ ነው የምትታወቀው።
ሁላችንም ራሳችንን መጠየቅ ያለብን ነገር ነው። ወላሂ አቡበክር እዚህ ፕሮግራም ላይ ሐቂቃ እንደው ከተመልካቾቻችን የበለጠ እኛ የምንጠቀም ይመስለኛል።
ናም ዋና የመጀመሪያ ቢኢዝኒላህ አላህ ያድርገን ኢንሻአላህ።
ኢንሻአላህ የመጀመሪያ ተጠቃሚዎች እኛ ነን። ያኒ የምንናገረውን ነገር ኢንሻአላህ በህይወታችን እኛም ተጥቢቅ ለማድረግ ተግባራዊ ለማድረግ ጥረት እናደርጋለን።
ተጥቢቅ አልአመሊ በጣም
ወንድሞቻችን እህቶቻችንም ወጣቶች ያው ይህ ወጣት ትውልድ ይህንን የስነ ምግባር ህግ የስነ ምግባር ባህሪ ለዓለም የምናሳይ ሰዎች መሆን መቻል አለብን። ኢስላም አሁን በጣም በሚገርም መልኩ በጣም በሚያሳዝን መልኩ ኢስላም በሌላ አይነት ስዕል እየተሳለ ነው ያለውና ኢስላም ግን ይህ አይደለም።
ስዕል እየተሳለ
ይህ የሚዲያ ስራ ነው።
እንዲህ የሳለን ሙስሊሞችን እንዲህ የሳለው ሚዲያው እንጂ እኛ እንዲህ ነን፣ እውነተኛ ማንነታችን ይህ ነው። የኛ ነቢይ ዓለይሂ ሰላቱ ወሰላም እንዲህ ናቸው።
اللهم صل وسلم ነቢዩ ረሕማ ወላሂ ረሕመተ ሊልዓለሚን ሱብሓነላህ
የነቢዩ ራሕማ ናቸው። ነቢዩ ልአኽላቅ ናቸው። ኢነማ ቡዒስቱ ሊኡተሚመ መካሪመ ልአኽላቅ። ይህን mission statement ነው። የተልእኳቸውን ግብ የተልእኳቸውን
ክልል إطار ናም
ሲያስቀምጡ ዋና ዓላማ መፈክር ሲያስቀምጡ ኢነማ ቡዒስቱ ሊኡተሚመ መካሪመ ልአኽላቅ፣ መልካም ስነ ምግባር የተሟላበት ትውልድ ለመፍጠር ነው የተላኩት።
አላሁ አክበር ሰላዋቱ
የዚህ አይነት ትውልድ ለመገንባት ነው የተላኩት። ወላሂ እኔ አንድ ሐዲስ በጣም ይገርመኛል። ነቢዩ ዓለይሂ ሰላቱ ወሰላም የቅያማ ቀን ከእርስዎት ቀረብ ብሎ ደረጃው ወደ እርስዎት ቀረብ የሚል መቀመጫው ከእርስዎት ጋር የሆነ ወደ እርስዎት የቀረበ ሰው ማን ነው ተብለው ተጠይቀው ነበር ዓለይሂ ሰላቱ ወሰላም።
اللهم صل وسلم የሚል ሰው ማን ነው? ሱብሓነላህ
ማቃል አዕበዱኩም፣ በጣም ዒባዳ የሚያበዛው አላሉ ዓለይሂ ሰላቱ ወሰላም።
መልሳቸው
ለይል ቆሞ የሚያድረው አላሉም ዓለይሂ ሰላቱ ወሰላም።
የሚያድረው አላሉ፣ ቀን የሚጾመው አላሉም።
ቀን ሲጾም የሚውለው አላሉም። አሕሰኑኩም አኽላቃ፣
ሱብሓነላህ
ከባህሪ በባህሪ ከሁላችሁም የተሻለ የሆነው ከሁላችሁም የተሻለ ወደ እኔ ቅርብ ነው።
መልካም
አቡበክር እዚህ ጋር ማስተዋል ያለብን ነገር ያለ ይመስለኛል። ሰላት መስገድን ዝቅ ማድረጋችን አይደለም፣ ለይል መቆምን ዝቅ ማድረጋችን አይደለም። እነኚህ ትልልቅ ዒባዳዎች ናቸው። ውጤታቸው ግን ሑስነል ኹሉቅ። የእነኚህ ዒባዳዎች የእነዚህ ልፋቶች የመጨረሻ ውጤት ስነ ምግባር ማማር ነው። እነዚህ ነገሮች እነዚህ ዒባዳዎች ውጤት አሳይተው ስነ ምግባር ማሳመር ከቻሉ የመጨረሻ ሽልማታቸው ወደ ነቢዩ ዓለይሂ ሰላቱ ወሰላም ቅርብ መሆን ነው።
ሱብሓነላህ اللهم صل وسلم ሱብሓነላህ
በእርግጥ ሑስነል ኹሉቅ ይህ ስነ ምግባር ማማር ዒባዳ ካልታከለበት የሚቆይ ነገር አይደለም። ምክንያቱም ፍሬ ነው፣ የዒባዳ ፍሬ ነው። አላህን የመፍራት ፍሬ ነው። ሞራል፣ ህሊና የተወሰነ ያክል ሊያስኬደን ይችል ይሆናል። ግን ኸውፍ አላህ ዐዘ ወጀል አላህን በመገዛት የሚገኘው ፍርሃት እሱ ቀጣይ ያደርግልናል ማለት ነው።
እንዳልከው ቅድም ሑስነል ኹሉቅ ጋር ተቅዋን አቆራኝተውታል ረሱል አተቅወላህ ወሁስነል ኹሉቅ ሱብሓነላህ የሚወልደው ነገር
ተቅዋላሂ ወሑስነ አላህን መፍራትና መልካም ስነ ምግባር። በሌላም ሐዲት ላይ አሕሰኑኩም አኽላቃ ኢና አሐቡኩም ኢለየ ወአቅረብኩም ሚኒ መጅሊሰን የውመል ቂያማ አሓሲኑኩም አኽላቅ፣ ከእናንተ ዘንድ በጣም ተወዳጁ የበለጠ እኔ ዘንድ ደግሞ ቅርብ የሆነው ሰው ከእናንተ ውስጥ best አኽላቅ ያለው ነው።
አኽላቅን ብለውታል። ወአቅረበኩም ኢለየ መንዚለን አሐሲነኩም አኽላቅ በጣም አሐሲነል አኽላቅ ያለው
ይህ መስፈርት ሊገኝ የሚችለው በዒባዳ ነው። ከባለፈው ፕሮግራማችን ጋር ስናገናኘው ዒባዳ ስናበዛ አኽላቃችን ይስተካከላል። ምክንያቱም አኽላቅ የዒባዳ ፍሬ ነውና።
ትልቁ ነው። እዚህ ላይ ሁለት ገጽታ ምናይ ይመስለኛል ማህበረሰቡ ላይ በድር ያልከው ነገር ነው። አሁን ትልቁ የተለያየ ነገር አለ። እስልምና ሁለት ማህበረሰቡ ላይ የሚታዩ ሁለት ገጽታዎች አሉ። አንድ ጥሩ ባህሪ ላይ ያላቸው በኢባዳ ላይ ደካማ የሆኑ ሰዎች፣ እንደገና ደግሞ ኢባዳ ላይ ጠንካራ የሆኑ ሰዎች ባህሪያቸው ላይ የደከሙ የሆኑ ሰዎች አለ ማህበረሰቡ ላይ።
ናም ሰሒህ
ሁለቱንም አይነት ገጽታዎች እስልምና አይቀበላቸውም።
ናም
ምክንያቱም የታዘዙበትን ዓላማ እያሟሉ አይደለም።
ሰሒህ
አኽላቅ ኢባዳን መገንባት ካልቻለ ወይም ከኢባዳ መገኘት ካልቻለ፣ ኢባዳ አኽላቅን ማስተካከል ስነ ምግባርን መለወጥ ካልቻለ ዓላማቸውን በትክክል ልክ ያኔ አላህ Subhanahu Wa Ta'ala ሶላት ላይ እንደገለጸው፣ ምክንያቱም እነ ሰላተ ተንሃ አኒል ፋህሻኢ ወልሙንከር ነው። ሶላት ሰዎችን ማስተካከል ካልቻለች አኽላቅን ልክ ሪያዳ ነው የሚሆኑት፣ ስፖርት ይሆናሉ። አኽላቆች ኢባዳዎች የተፈጠሩ ያ የዛ አይነት ገልጽ የተለመደ እንቅስቃሴ ይሆናል እና ይህንን መገንባት ይህንን ስነ ምግባር እንትን ማድረቅ እንዳልከው አንተ አሁን አሐሲነኩም አኽላቅን እኔ ጋር ቅርብ የሆነው ሰው የውመል ቂያማ ልክ እኔ ሱብሃንአላህ አንተ የምታስባቸው መሳፋ ርቀቶች አሉ።
የተለመደ እንቅስቃሴ መሆን ይጀምራል። ናም
በድር እኔ ልክ አንተ ባህሪ እየተበላሸ በሄደ ቁጥር ከነብዩ እየራኩ ነው ሰላቱ ሰለም።
ዓለይሂ ሰላቱ ወሰላም ማለት ነው።
ይህን እኮ መፍሁም አልሐዲስ ሰላቱ ሰለም ላይ ስናየው ያኒ አንተ አኽላቂ እየወደቀ ባህሪ እየዘቀጠ በሄደ ቁጥር ርቀት ጋፔ እየሰፋ ነው።
ናም ናም ናም
ባህሪ እየተስተካከለ በመጣ ቁጥር ደግሞ ለነብዩ ሰለላሁ ዐለይሂ ወሰለም ጉርብትናዬ የነብዩ ሰለላሁ ዐለይሂ ወሰለም አብሬም አቀማማጭ መሆኔ ያኒ ሱብሃንአላህ ይህንን ሰራሐተን እኔ እንዴት ነው እኛ ተገንዝበ ነው በሐያታችን ላይ እኔ ነብዩ ጎረቤት መሆን የሚጠላ ሰው አይኖርም።
አላህ
ኡመት መሐመድ ሰለላሁ ዐለይሂ ወሰለም ሆኖ የማይናፍቀው ሰው የለም በድሩ።
ዓለይሂ ሰላቱ ወሰላም ማን ይጠላል? ናም
ይህንን ግን ገጽታ እንዴት አድርገን ነው ማምጣት የምችለው? በተለይ ይሄ ወጣት ትውልድ እንዴት ነው ከነቢ ስ ሰለም ጀርባ ሊሰባሰብ የሚችለው ነገር በጣም ወሳኝና አሳሳቢ ይመስለኛል።
ኢንሻአላህ አሁንም እረፍት ወስደን የተወሰነ ሰዓት ከቆየን የተወሰኑ ደቂቃዎች በኋላ እንገናኛለን። ኢንሻአላህ ውይይታችን እንደቀጠለ ነው። በቀጣይ እንዴት ኢማንንና አኽላቅን እንዴት እንደተሳሰረና ከኛ ምን ይጠበቃል የሚሉትን ነገሮች የምናይበት ይሆናል። ኢንሻአላህ አብራችሁን ቆዩ።